ሰላም ጤና ይስጥልን ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ ያልናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ተጋቡ ደሳለኝ ነኝ። ህወሓት በርካታ ቁጥር ያለው አህያ ወደ ግንባር እያስጠጋ መሆኑ ተሰምቷል። የህወሓት ታጣቂ ቡድን በአዳርቃይ ነዋሪዎቹ ላይ በርካታ ግፍ እየፈጸመ ነው ተብሏል። በራያ በኩል ካሉ መረጃዎቻችን አንድ የአላማጣ አካባቢ ነዋሪ የሆነና የከተማው መስራችና ቀደምት ከሆኑ ወላጆቹ የተገኘው ሰው በህወሓት ታጣቂዎች በግፍ መገደሉ ተሰምቷል። የሙርሌ ጎሳዎች በጋምቤላ ክልል አዲስ ጥቃት ጀምረዋል። ህወሓት በጻግብጅ ሚሊሻዎች ላይ አዲስ ጥቃት መክፈቱም ተሰምቷል። መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ እያጠቃ መሆኑን መምህር ፋንታሁን ዋቄ ተናግረዋል። በአፋር ኮናብና በራህሌ ከባድ ጦርነት የተደረገ መሆኑም ተሰምቷል። የኬንያው ፕሬዝዳንት ኢትዮጵያውያን ለሰላምና ለእውነተኛ እርቅ መንገድ እንዲያመቻቹ ጠይቀዋል። በዝርዝር ትሰማላችሁ። ወደ ቀዳሚው መረጃችን ስናልፍ ኢትዮጵያውያን ለሰላምና ለእውነተኛ እርቅ መንገድ እንዲያመቻቹ የኬንያው ፕሬዝዳንት ጥሪ አቅርበዋል። ፕሬዝዳንት ኡሁሩ ኬንያታ በሰሜን ኢትዮጵያ ጦርነት ተሳታፊ የሆኑ አካላት ሁሉ ጦርነቱን እንዲያቆሙም ጠይቀዋል። ለወራት በቀጠለው ግጭት ታላቁ ሀገር በርካታ ነገሮችን እየነጠቀ መሆኑን ፕሬዝዳንት ኡሁሩ ኬንያታ አስታውቀዋል። እንደ ፕሬዝዳንቱ ገለጻ ኢትዮጵያውያን ሰላምን ተቀብለው ለእውነተኛ እርቅ መንገድ እንዲጠርጉ ጥሪ አቅርበዋል። ፕሬዝዳንቱ በኢትዮጵያ እየተካሄደ ባለው ግጭት ውስጥ የሚሳተፉ አካላት ሁሉ ጦርነቱን እንዲያቆሙም ተማጽነዋል። የኢትዮጵያ ወቅታዊ ሁኔታን በማስመልከት ትናንትና ማምሻውን ባወጡት መግለጫ ኬንያ ተኩስ ማቆምን እና ለድርድር መንገድ ማመቻቸትን በሚሉ ጉዳዮች ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያቀረቡትን ጥሪ እንደምትጋራም አስታውቀዋል። ለበርካታ ወራት የቀጠለው ግጭት የኢትዮጵያን ሕዝብ እየዘረፈና የዚህን ታላቅ ሕዝብ ባህልና ስልጣኔ ውስጥ ያለውን ክብር እያሳጣ ነውም ብለዋል። አስተማማኝ ሰላም የሚሰፍነውና የተረጋጋች ኢትዮጵያ እውን የምትሆነው ሁሉም ኢትዮጵያውያን አካላት ዘላቂ በሆነና በሁሉም የኢትዮጵያ ሕዝቦች ዘንድ ተቀባይነት ባለው መንገድ ፈተናዎችን ማለፍ ሲችሉ ብቻ ነውም ብለዋል። ፕሬዝዳንቱ አክለውም በእርግጥም ሁሉን ያሳተፈና በመስማማት መንፈስ የሚካሄደው ሀገራዊ ውይይት በግጭቱ ምክንያት ለተጎዱ በመላ ኢትዮጵያ የሚገኙ ማህበረሰቦች ያለውን ሸክም ከማቅለል አንጻር ከፍተኛ እገዛ ያደርጋል ሲሉም ተናግረዋል። የኢትዮጵያ የቀጠናው እንዲሁም የሀገሪቱ ብልጽግና ዘላቂ በሆነ ሰላምና ደህንነት ላይ የተመሰረተ መሆን አለበትም ብለዋል። ኬንያ በኢትዮጵያ ያለውን ግጭት እንዲያበቃ የተለያዩ ጥረት በማድረግ ላይ ያለች ሀገር እንደሆነችም ገልጸዋል። መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ እያጠቃ ነው ሲሉ መምህር ፋንታሁን ዋቄ ከየኔታ ሚዲያ ኒውስ ጋር ባደረጉት ቃለ መጠይቅ ገልጸዋል። እንደ መምህር ፋንታሁን ገለጻ ባለፉት 3 ዓመታት መንግስት ቤተክርስቲያን በቀጥታም ይሁን በተዘዋዋሪ ጥቃት እያደረሰ መሆኑና ለዚህም ማሳያ በመንግስታዊ ተቋማት ውስጥ ኦርቶዶክሳውያን የማስወጣት አሊያም ሃይማኖታቸውን እንዲቀይሩ እየተደረገ ነው ብለዋል። ከየኔታ ሚዲያ ጋር ቆይታ ያደረጉት መምህር ፋንታሁን ኦርቶዶክሳውያን በሃይማኖታቸው የተለዩ፣ በተለያዩ አካባቢዎች የተገለሉና የተሰደዱ እንዲሁም የአምልኮ ቦታዎች በመንግስት አካላት የተነጠቁ ሲሆን በተለያዩ አካባቢዎች መንግስት በሚያውቃቸውና በተደራጁ ታጣቂዎች በአማኞችና በእምነት ተቋማት ላይ ጥቃት ሲፈጽም ሊያስቆም አልቻለም ብለዋል። መንግስት በግለሰቦችና ጫካ ባሉ ታጣቂዎች ያሳብ እንጂ የጥቃቱ ሁሉ ተዋናይ ነው ሲሉም ገልጸዋል። የሙርሌ ጎሳዎች ወደ ጋምቤላ ክልል በመዝለቅ ጥቃት መክፈታቸው ተሰምቷል። ከሳምንት በፊት ወደ ክልሉ ዘልቀው በመግባት 8 ንጹሐን ሰዎችን በመግደልና ሌሎች 8 በማቁሰል በርካታ ንብረትና ከብቶችን የመዝረፍ ጥቃት የፈጸሙት የደቡብ ሱዳን ሙርሌ ጎሳ አባላት በትናንትናው ዕለትም ወደ አካባቢ ዘልቀው በመግባት በንጹሐን ላይ ጥቃት ማድረሳቸው ተሰምቷል። ከዓመታት በፊት ጀምሮ በርካታ ንጹሐን በመግደል ሀብትና ንብረት በመዝረፍና ሕፃናትን አግቶ በመውሰድ የሚታወቁት የሙርሌ ጎሳ አባላት በትናንትናው ዕለት በክልሉ ጸጥታ ኃይሎች ላይ ጥቃት መክፈታቸውም የመረጃ ምንጮቻችን ገልጸዋል። የህወሓት ታጣቂ ቡድን የአፋርን 4 ወረዳዎች በወረራ መያዙ ይህንን ወረራ ለመቀልበስ ከፍተኛ ውጊያ የተደረገ መሆኑን የመረጃ ምንጮቻችን ገልጸዋል። አያሌ የከባድ መሳሪያዎች ወደ ንጹሐን በመተኮስ ለበርካታ የአፋር ንጹሐን እልቂት አውራጅ የሆነው የህወሓት ታጣቂ ቡድን ዛሬም ላይ ጥቃቱን እየፈጸመ ነው ያሉት ምንጮቻችን ምንም እንኳን 4 ወረዳዎች በወረራ ቢያዙም በርካታ ታጣቂዎች በአፋር አናብስት ታጥቷል ብለዋል። የመረጃ ምንጮቻችን አያይዘውም በግንባር ፊት ለፊት ከሚደረገው ተጋድሎ ባሻገር በተቃውሞ ሰልፍ የታጣቂ ቡድኑን ለዓለም አቀፉ ማህበረሰብ እያስተጋቡ ይገኛሉ። እንደ መረጃ ምንጮቻችን ገለጻ ህወሓት አዲስ ኃይል እየጨመረ በመሆኑ በኮናባና በራህሌ ከባድ ውጊያ እየተካሄደ ነው ብለዋል። በርካታ የራያ አላማጣ ተወላጆች ወደ ቆቦ ከተማ እየተፈናቀሉ መሆኑ ተሰምቷል። የራያ ምድር በተለይም ከአላማጣ እስከ ጨርጨር፣ ከዋጃ እስከ ሰሌን ውሃ፣ ከከተማ እስከ ገጠር በህወሓት ታጣቂ ቡድን ተጠቅልቋል። በተለይም አብዛኞቹ ቦታዎች የቀበሌና የመንደር ቅርጻቸው ተለውጦ የታጣቂ ቡድኑ መኖሪያ ካምፕ ሆነዋል። እንደ መረጃ ምንጮቻችን ገለጻ በቂ የሎጂስቲክስ አቅርቦት የሌለው የቡድን ታጣቂዎች በየደረሱበት ሁሉ በችግር ውስጥ ካለ ማህበረሰብ ያገኙትን እየዘረፉ መሆናቸውና ነዋሪው ከአቅሙ በላይ ገንዘብ፣ እህል፣ ከብቶችና ልጆቹን ለጦርነቱ እንዲያውል የግዴታ ውዴታ ተጭኖበታል። ከህፃን እስከ አዋቂ ወደ አጎራባች ክልሎች በስፋት እየተፈናቀሉም ይገኛሉ። ቆቦ ከተማ የሚገኙ የመረጃ ምንጮቻችን እንደገለጹት ከአላማጣና አካባቢው በየቀኑ በትንሹ ከ1000 በላይ ተፈናቃዮች ይጎርፋሉ። ለተፈናቃዮቹ ወንድም የቆቦና የአካባቢው ህብረተሰብ እስከ ጮቢ ድረስ በመዝለቅ አስፈላጊውን ማጣራት በማድረግ የተቀበለ ቢሆንም ከጦርነቱ ማግስት በቂ ትኩረት ባለማግኘቷ የመሰረተ ልማት ያልተሟላላት የቆቦ ከተማ ተፈናቃዮቿን በመቀበል ላይ ትገኛለች። ይሁን እንጂ ቀድሞውኑም በህወሓት ታጣቂ ቡድን እርቃኗን የቀረችው የቆቦ ከተማ በርካታ ተፈናቃዮች ታጭቀውባታል። የተፈናቃዮቹን ሰብአዊ ድጋፍ በተለይም የመጠለያና የዕለት ጉርስ አቅርቦት የሚያቀርብ ተቋም ባለመኖሩ በርካታ ህጻናትና አዛውንት ለከፋ ችግር ተጋልጠዋል። ይሁን እንጂ አሁንም የህወሓትን አፈናና ግፍ በመፍራት ሀብት ንብረታቸውን ትተው በርካቶች ወደ ቆቦ ከተማ መጎርፋቸው እንደቀጠለ ነው። በተያያዘ ዜና በዛሬው ዕለት የህወሓት ታጣቂ ቡድን ከሰሌምበር እስከ ቆባ ከገነባው ጠንካራ ምሽግ በተጨማሪ ዞብል መንደርና ድንጋይ ቀበሌ ተብለው በሚጠሩ የራያ ቆቦ ወረዳ ቀበሌዎች በመዝለቅ ምሽግ በመቆፈር ላይ መሆኑን የመረጃ ምንጮቻችን ገልጸዋል። ታጣቂ ቡድኑ የባላና የውላጋ ማህበረሰብ በማስገደድ አካባቢው ምሽግ እያስቆፈረ መሆኑም ተሰምቷል። ከአፋር ጋር በሚያዋስነውና ከፍተኛ ወታደራዊ ጠቀሜታ ያለውን የባላና አካባቢው ከፍተኛ ቦታዎች ላይ የምሽግ ቁፋሮውን የሚያጠናክረው ታጣቂ ቡድኑ ከዚህ በመነሳት ወደ አፋርና ዞብል ሰንሰለታማ ተራሮች ጥቃት ለመፈጸም አሊያም በራያ ግንባር ያለው ኃይሉ በቢሶ በር እንዳይቆረጥ ለመከላከል ሊሆን እንደሚችል የመረጃ ምንጮቻችን ገልጸዋል። በሌላ ዜና ትናንትና ምሽት አሰፋ ዘገየ የተባለ የአላማጣ ከተማ ነዋሪ በህወሓት ታጣቂዎች ተገድሎ ሬሳውን አናስነሳም በማለታቸው እስከ ረፋዱ 4 ሰዓት ድረስ በወንዝ ተጥሎ የነበረ ቢሆንም 7 ሰዓት ላይ ስርዓተ ቀብሩ ተፈጽሟል። ህወሓት የራያ ተወላጆችን በማጥፋት ከትግራይ ባመጣቸው ሰዎች የአካባቢው ማንነት በመቀየር ላይ መሆኑን የመረጃ ምንጮቻችን ገልጸዋል። ወደ ጠለምትና አዳርቃይ ዜናዎቻችን ስናልፍ ህወሓት በርካታ ቁጥር ያለው የአህያ መንጋ ወደ ግንባር እያስጠጋ መሆኑን ተሰምቷል። በሰሜን ጎንደር ዞን በህወሓት ወረራ ስር በሚገኙ አዳርቃይ ወረዳ የተደበቀ መሳሪያ አምጡ በማለት የህወሓት ታጣቂዎች በርካታ ንጹሐን ማገታቸው ተገልጿል። በወረዳው አዳርቃይ ቀበሌ ከመሳሪያ ጋር በተያያዘ 15 የቀበሌው ነዋሪዎች ታፍነው ተወስደዋል። 11 የሚሆኑት ደግሞ ከፍተኛ ድብደባ ተፈጽሞባቸዋል። ታፍነው የተወሰዱት ንጹሐንም የደረሱበት አልታወቀም። በተያያዘ ዜና ከጥር 24 ቀን ጀምሮ ባልተለመደ ሁኔታ በርካታ ቁጥር ያለው የአህያ መንጋ በዚሁ ወረዳ ገብቷል ተብሏል። የአህያ መንጋውን ያመጡት የህወሓት ታጣቂዎች ደጋሮ፣ ዋሌና፣ ምዝክር፣ ቃሌንጫ በተባሉ ቀበሌዎች አስፍረዋቸዋል ተብሏል። የአህያ መንጋውን ለምን ጉዳይ ሊጠቀሙበት እንደሆነ አልታወቀም። የአካባቢ ነዋሪዎች የራሳቸውን መላምት ቢያስቀምጡም ከወታደራዊ ጠቀሜታ አንጻር ስለ አህያ መንጋው የተባለ ነገር የለም። በአዳርቃይ ግንባር የህወሓት ወራሪ ቡድን ከ35 ሺህ በላይ ታጣቂዎች በአምስት ክፍለ ጦር አደራጅቶ በአካባቢው ህዝብ ላይ መጠነ ሰፊ ግፍ እየፈጸመ መሆኑን ታውቋል። ቀበሌን ከቀበሌ የሚያገናኝ የእግር መንገድ በመስራት ወታደራዊ ስምሪቱን አጠናክሯል። ባለፉት 4 ቀናት ከሽሬ ከ28 በላይ ተሽከርካሪዎች ታጣቂዎችን ጭነው መግባታቸውን የኢትዮ ኒውስ መረጃ ምንጮቻችን አረጋግጠዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያልናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።